እነዚህን አይነት ሶስት ሰዎች በፍጹም ጓደኛ እንዳታደርግ፣ ጓደኛ እንዳታደርግ። ከዛ በፊት ቪዲዮን like፣ share እንዲሁም repost አድርጉት። አንደኛ፣ عاق لوالديه፣ እናት አባቱን የሚበድልን ሰው በፍጹም በፍጹም ይህን ሰው ጓደኛ እንዳታደርጉት። ይሄ ሰው ኸይር ቢኖረው ኖሮ ለእናትና ለአባቱ ኸይረኛ ይሆን ነበር፣ ለቤተሰቡ ኸይረኛ ይሆን ነበር። ስለዚህ ለእናት ለአባቱ ኸይረኛ ያልሆነ በፍጹም ለአንተ ወይም ለአንቺ ኸይረኛ ሊሆን ስለማይችል በፍጹም ጓደኛ እንዳታደርጉት። ሁለተኛ፣ تارك الصلاة፣ ሰላቱን የማይሰግድ ሰው ወይም የሆነ ሰዓት ይሰግዳል፣ የሆነ ሰዓት አይሰግድም፣ ወር የሆነ ቀን ይሰግዳል፣ የሆነ ቀን አይሰግድም። እንደዚህ አይነት ሰው በፍጹም ጓደኛ እንዳታደርጉት። ምክንያቱም ከአላህና ከእሱ ጋር ያለውን ግንኙነት ያበላሸ እናንተ ጋር ግንኙነት በፍጹም ሊያስተካክል አይችልም። ስለዚህ እንደዚህ አይነት ሰውንም ጓደኛ እንዳታደርጉ። ሶስተኛ፣ ውሸታም የሆነ ከዛብ የሆነ ሰውን በፍጹም ጓደኛ እንዳታደርጉ። ይህ ሰው በምን አይነት ሁኔታ የትኛው ጉድጓድ ሰልጥኗችሁ እንደሚሄድ በፍጹም አታውቁም። ምን አይነት አቀበት ላይ ጥሏችሁ እንደሚሄድ ስለማታውቁ፣ ስለዚህ እነዚህ አይነት ሶስት ሰዎችን ልትጠነቀቋቸው ይገባል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሶስት ሰዎች በፍጹም ጓደኛ እንዳታደርግ፣ ጓደኛ እንዳታደርግ። ከዛ በፊት ቪዲዮን like፣ share እንዲሁም repost አድርጉት። አንደኛ፣ عاق لوالديه፣ እናት አባቱን የሚበድልን ሰው በፍጹም በፍጹም ይህን ሰው ጓደኛ እንዳታደርጉት። ይሄ ሰው ኸይር ቢኖረው ኖሮ ለእናትና ለአባቱ ኸይረኛ ይሆን ነበር፣ ለቤተሰቡ ኸይረኛ ይሆን ነበር። ስለዚህ ለእናት ለአባቱ ኸይረኛ ያልሆነ በፍጹም ለአንተ ወይም ለአንቺ ኸይረኛ ሊሆን ስለማይችል በፍጹም ጓደኛ እንዳታደርጉት። ሁለተኛ፣ تارك الصلاة፣ ሰላቱን የማይሰግድ ሰው ወይም የሆነ ሰዓት ይሰግዳል፣ የሆነ ሰዓት አይሰግድም፣ ወር የሆነ ቀን ይሰግዳል፣ የሆነ ቀን አይሰግድም። እንደዚህ አይነት ሰው በፍጹም ጓደኛ እንዳታደርጉት። ምክንያቱም ከአላህና ከእሱ ጋር ያለውን ግንኙነት ያበላሸ እናንተ ጋር ግንኙነት በፍጹም ሊያስተካክል አይችልም። ስለዚህ እንደዚህ አይነት ሰውንም ጓደኛ እንዳታደርጉ። ሶስተኛ፣ ውሸታም የሆነ ከዛብ የሆነ ሰውን በፍጹም ጓደኛ እንዳታደርጉ። ይህ ሰው በምን አይነት ሁኔታ የትኛው ጉድጓድ ሰልጥኗችሁ እንደሚሄድ በፍጹም አታውቁም። ምን አይነት አቀበት ላይ ጥሏችሁ እንደሚሄድ ስለማታውቁ፣ ስለዚህ እነዚህ አይነት ሶስት ሰዎችን ልትጠነቀቋቸው ይገባል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጓደኛ እንዳታደርግ። ከዛ በፊት ቪዲዮን like፣ share እንዲሁም repost አድርጉት። አንደኛ፣ عاق لوالديه፣ እናት አባቱን የሚበድልን ሰው በፍጹም በፍጹም ይህን ሰው ጓደኛ እንዳታደርጉት። ይሄ ሰው ኸይር ቢኖረው ኖሮ ለእናትና ለአባቱ ኸይረኛ ይሆን ነበር፣ ለቤተሰቡ ኸይረኛ ይሆን ነበር። ስለዚህ ለእናት ለአባቱ ኸይረኛ ያልሆነ በፍጹም ለአንተ ወይም ለአንቺ ኸይረኛ ሊሆን ስለማይችል በፍጹም ጓደኛ እንዳታደርጉት። ሁለተኛ፣ تارك الصلاة፣ ሰላቱን የማይሰግድ ሰው ወይም የሆነ ሰዓት ይሰግዳል፣ የሆነ ሰዓት አይሰግድም፣ ወር የሆነ ቀን ይሰግዳል፣ የሆነ ቀን አይሰግድም። እንደዚህ አይነት ሰው በፍጹም ጓደኛ እንዳታደርጉት። ምክንያቱም ከአላህና ከእሱ ጋር ያለውን ግንኙነት ያበላሸ እናንተ ጋር ግንኙነት በፍጹም ሊያስተካክል አይችልም። ስለዚህ እንደዚህ አይነት ሰውንም ጓደኛ እንዳታደርጉ። ሶስተኛ፣ ውሸታም የሆነ ከዛብ የሆነ ሰውን በፍጹም ጓደኛ እንዳታደርጉ። ይህ ሰው በምን አይነት ሁኔታ የትኛው ጉድጓድ ሰልጥኗችሁ እንደሚሄድ በፍጹም አታውቁም። ምን አይነት አቀበት ላይ ጥሏችሁ እንደሚሄድ ስለማታውቁ፣ ስለዚህ እነዚህ አይነት ሶስት ሰዎችን ልትጠነቀቋቸው ይገባል። ወሰላሙ።